ማን ነው እሱ?
እግዚአብሔር ድንቅ ስራና ድንቅ ታምር ደግሞ ለምን ማለት አይቻልም። የኔ ወንድም
በማስፈራራት ነው ወይ እግዚአብሔር ሃይማኖቱን የሚያስፋፋው? መላእክትን በራእይ ለሰዎችን እየገለጠ እንዲገለጡ እያደረገ በማስፈራራት ነው ወይ ሃይማኖት ክርስትና የሚስፋፋው ነው ጥያቄ።
በአሳ ነባሪ ውስጥ ያስቀመጠው ዮናስን በአሳ ነባሪ
አንተ እንደዚህ ሰዎች አይምሮ የላቸውም። በእውነት እኔ በጣም ነው የማዝነው። እምልሽ ስለምንድን ነው የማወራው?
ስለ መላእክት።
እና ምንድን ነው የምታወሪው?
ስለዚህ መላእክት ደግሞ
አላምንም አላምንም አልከተልም ያለ ሰው እስላም ነው የሚለው ራሱ እዚህ ጋር ያለው እነሱን በህልማቸውን ከእንቅልፋቸውን ቀስቅሶ ራእይ እንዲያዩ እያደረገ በተሳለ ሰይፍ እያስፈራራ ነው ወይ ክርስትና የሚያስፋፋው? ዮናስ ምን አገባው እዚህ ጋር? ትክክል ነው።
እንግዲህ አሁን ያነበብከውን እኔ ስላላነበብኩት ወደፊት አንብቤው
በቃ አላቅም ነው የምትይው፣ አላቅም ነው የሚባለው።
ምክንያቱም እናንተ ጻፋችሁ ጽሑፍ ስላለ ያው እናነበዋለን።
ኧረ እነዚህ ሰዎች አይምሮ እኔ ምንድን ነው የማደርገው?
ስለሌለ
ምንድን ነው የማደርገው? እኛ የጻፍነው መጽሐፍ የለም እናቴ።
የት ጋር ነው የተጻፈው?
ይሄ
ጠይቃት ጠይቃት። ዮናስ የት ጋር ነው የተጻፈው? ዮናስ መጽሐፍ ንገሪኝ። እሺ አውቃ አይደል የነገረችን?
አሁን አንተ ያነበብከውን ንገረኝ ምን ጋር እንደሆነ።
እሺ የት ነው ያለው? የት ላይ ነው ያለው?
ሩፋኤል ላይ ነው ያለው ብለኸኛል አይደል? መልካ ሩፋኤል ላይ
እኮ የት ነው ያለው? ንገሪን። መጽሐፍ ቁጥሩን፣ ምዕራፉን፣ አዲስ ኪዳን ነው ብሉይ ኪዳን ነው? የት ላይ ነው ያለው?
እኔ እኮ እጄ ላይ የለም።
አይደል ዮናስ?
መልካ ሩፋኤል የለኝም። መልካ ሩፋኤል እጄ ላይ የለም። አንብቤውም አላውቅም። የዕለቱን ጓደኞቼ ካነበቡልኝ ነው።
እሺ
በቃ ይሄ ነው ችግራችሁ።
መባጽዮንስ ትክክል ነው መክሊት?
አዎ ልክ ነው። በእኔ አይምሮ ልክ ነው።
የኢየሱስ ክርስቶስ ከንፈር መሳሙ
የተጻፈው ይኸውልህ፣ ለምሳሌ እንደ ጻፈው
ቆይ ቆይ እህቴ፣ እንደ ሰው ግድ የለሽም ግድ የለሽም፣ እሱን ተይውና መባጽዮን የኢየሱስ ክርስቶስ ከንፈር መሳሙ ትክክል ነው ወይ?
እንደኔ አይምሮ ማለት ነው እየነገርኩህ። አንተ ከሆነ አላስወራ ስላልከኝ እኔ አፌን ዘግቼ ነው ቁጭ የምለው።
ኧረ እኔ አላስወራ አላልኩም።
እንደኔ አይምሮ ማለት ነው፣ እንደኔ አስተሳሰብ ልክ ነው። ግን ደግሞ እንደ ሊቃውንት ደግሞ የተጻፈውን አይተው ማጻፈው እንዴት ተጻፈ የሚባለውን ደግሞ ያዩታል፣ ይመዝኑታል። አሁን ካለንበትም ሁኔታ አንጻር ቤተክርስቲያን ውስጥ ገባ ካለው ጠላት አንጻር ማለት ነው።
እህቴ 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 እኔ በጣም
በንጹህ ሕሊናና ልጅ ስለሆኑ በክርስቶስ ልጅ ስለሆኑ አዎ፣
ኧረ ተይ፣ ኧረ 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 ሰው ሁኚ።
እንደሆነ አፋቸውን ሳማቸው ነው።
እወድሻለሁ፣ አከብርሻለሁ። ኧረ እኔ አከብርሻለሁ። ተይ ተይ። አንቺ አሁን ኢየሱስ ክርስቶስ ፈጣሪ ነው ብለሽ የምታምኚ ሴት ከንፈራቸውን ገለጨጨ፣ ከንፈራቸውን ሳመ፣ ስህተት ነው፣ ትክክል አይደለም። እህቴ ወደ ልብሽ መመለስ አለብሽ።
አጻጻፉ ራሱ እኮ አንተ ያልከው ቃል አይደለም።
ሰው መሆን አለብሽ።
አገላለጹ ራሱ እኮ እንዳንተ አይደለም። አጻጻፉ ራሱ እንዳንተ አይደለም አባቴ።
እንደኔ እንደ ምንድን ነው የሚለው? ምንድን ነው
አሁን አንተ እንዴት ነው እየገለጽክ ያለከው? እንዴት ነው አሁን ያንተን ሀሳብ ራሱ ለመተንተን በጣም ይከብዳል።
ምንድን ነው የሚለው? እኮ ምንድን ነው የሚለው? ላንብበው።
ምንም አታንብበው። አፋቸውን ክርስቶስ ሳማቸው ከምን አንጻር፣ በምን ምክንያት፣ እንዴት?
አይ
Okay፣ እንደዚህ ያልን ነው እኛ የምንጠይቀው። እኔ መጽሐፍ ሳነብ ምን አድርገው ምን ሰርተው በምን ምክንያት በክርስቶስ ተሳሙ ብዬ ነው የምጠይቀው።
እሺ እስኪ ላንብበውና ላንብበው ላንብበውና
ንጹህ ስለሆኑ ልክ እናንተ አንድ በእኛ በክርስትና እንደ ልጅ ካልሆናችሁ መንግስተ ሰማያትን የምትወርሱ አይደላችሁም ይባላል።
ቆይ ቆይ ቆይ
ስለዚህ
እንደ ልጅ ካልሆናችሁ ማለት እኮ ህፃን መሆን እኮ ምንድን ነው? አንደኛ ነገር እንደ ልጅ ካልሆናችሁ ማለት ንጹህ መሆን አለባችሁ ማለት ነው።
ንጹህ መሆን ማለት ነው።
አዳምጪ እኮ አዳምጪ። ታዲያ ንጹህ የሆነ ሁሉ ከንፈሩን ይገለጭጫል እንዴ?
አሁን ህፃን ልጅ አፉን አሁን ህፃን ልጅ አፉን ብትስመው አንተ አይምሮ ቆሻሻ ነገር አስቦ ነው እንዴ?
ህፃን ልጅ የሚባለው በስሜትም በእውቀትም በንጽህናም በቃ የተለየ ነው።
አይምሮ
ገባሽ? ሁሉም ጋር የለም።
አይምሮ
አንድ ሰው እንደ ህፃን ሆነ ሲባል ግን በኃጢአት ነው። ገብቶሻል? ከኃጢአት ብቻ ነው እንደ ህፃን መሆን አለብህ የሚባለው እንጂ ከሌላ ስሜት የለውም ማለት አይደለም። ምን ይላል? በዚያ ጊዜ ፍርሃትና መንቀጥቀጥ ያዘኝ። ቆይ ላንብበው።
ህፃን ልጅ ስሜት አለው እንዴ? ጉድ እኮ ነው እናንተ።
ላንብበው። አላልኩም፣ እኔ አላልኩም እንዴ። በዚያን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰመምም ቀለጥኩ። እንዲህ ሲል መለሰልኝ፣ ዛሬ የተወለድኩ የማርያም ልጅ መድኃኔ ዓለም ነኝ፣ አትፍራ አለኝ። ይህንንም ብሎ አፌን ሳመኝ። ከጣዕሙም ብዛት የተነሳ አፌን አጣፈጠው። ምንም አላወቅኩም፣ ልቤን አሳጥቶኛልና። ለአንድ ሰዓትም በልብሴ ቋጠርኳት። አየሽ፣ አሁን ልቤን አጣው፣ ተዘረርኩ፣ faint ነቀልኩ የሚለው
Screenshot ታነባለህ። ሙሉን ክፈትና አንብበው ወንድሜ፣ ሙሉን መጽሐፍ ቅዱስን ክፈትና አንብበው።
ቆይ መጽሐፉ ወደ አንተ ጭንቅላት ባስገባው ራሱ፣ ወደ አንተ ጭንቅላት ባስገባው ራሱ አንተ አይገባም።
Screenshot አውጣና አንብበው።
ከመክሊት ጋር
ለምን ቆርጤ ቆርጤ ታነባለህ? ለምን ቆርጤ ታነባለህ? አውጣና አንብበው።
አይ
Screenshot ሳይሆን ሙሉን አውጣ።
እሺ፣ አወጣለሁ አወጣለሁ፣ ግድ የለህም። እሷ ትጨርስና አንተ ትገባለህ።
አይደለም ከሱ ጋርም ልታወራ ሙሉን screenshot ኡን ሳይሆን ሙሉን አውጣና ገጹንም እያሳየ መቼ ታተመ፣ በምን ታተመ።
መጽሐፉ አንተ አይምሮ ውስጥ ብናስገባው አይገባህም እኮ ነው። ወይኩን
የመባ ጽዮን አለኝ ግን ያው ጀምሬ ስለ
ለምን አይገባም ትላለህ? ሙሉን አውጣና አንብቦ። ለምንድን ነው ቆርጠህ የምታነበው?
አረ እሺ ተረጋጋ እንጂ ሰውዬው ተረጋጋ እንጂ
መቼ ታተመ? መቼ ታተመ?
ተረጋጋ። ምንድን ነው የሚያወራው ይሄ ሰው እንዴ? ተረጋጋ። መክሊት ቀጥይ።
መቼ ታተመ? የት ታተመ?
እንዴ መክሊት አለሽ?
አለው፣ እየሰማሁህ ነው።
ቀጥይ ቀጥይ።
እኔ የመባ ጽዮንን ገድል ይህንን ሳነበው እንዴት መታደል ነው ያልኩት። ማለት እንዴት በልጅ እንዴት ንጹህ ቢሆኑ ነው፣ እንዴት ቅዱስ ቢሆኑ ነው በክርስቶስ አፍ የተሳሙት። ምክንያቱም በንጹህ ሕሊና ነው ማስበው አባት። አሁን አንተ እኔ አሁን የሆነ ሰው የሆነ ነገር እያወቀ ከሄደ አይምሮ ውስጥ የሚሳለው ያ መጥፎ መጥፎ ነገር ነው አይደለ? አሁን አንተ ስላወቀ የሆነ ነገር አሁን መጥፎ ነገር ነው ተቀምጦ ያለው።
ምን መጥፎ ነገር? ምን መጥፎ ነገር?
ምክንያቱም አይምሮ ራሱ መሳም ራሱ ሲባል የሚመጣልህ ጭንቅላት ውስጥ
ፕሮቴስታንት አለ? እስኪ ፕሮቴስታንት ካለ እስኪ ያለው ይበለኝ። ፕሮቴስታንት ጴንጤ አለ?
አለው።
Thank you። ቀጥል። መክሊት ጋር ቀጥል። የኢየሱስ ክርስቶስ ከንፈር የሳሙ ሰዎች ልጅ ስለሆኑ ነው አለችና።
ለምን እንዲህ ታደርጋለህ? አንተ አውጣና አንብቦ፣ ሙሉን አውጣና አንብቦ። አንተ ቆርጠህ እኮ ነው የምታነበው።
ተረጋጋ፣ ግድ የለህም።
ሙሉ ገጹን አውጣና አንብቦ።
ቆይ ቆይ፣ ወይኩን ቆይ፣ ዳዊት ቀጥል።
ለምን ከሱ ጋር አይደለም።
ሲጀመር በመጀመሪያ በሁሉም ሃይማኖት እኮ የራስ የራሱ የሆነ ቅዱስ መጽሐፍ አለ።
ተረጋጋ።
በዛ ብንንተራሳ እኮ ምንም ሌላ መስመር መሄድ አያስፈልገንም። ምክንያቱም ሰው የጻፋቸው ነገር አለ። ያንን መጽሐፍ ቅዱስ የማያምንበት ነገር ከሆነ ደግሞ የትኛውን ቤተክርስቲያን አታሳትመውም። አሁን ግን እነሱ ጋር አሁን ብዙ ተረት ነው የተጻፈው እንጂ ያንን አሁን ሰዎች እያመኑ ነው አሁን እየተቸገርን ያለው። ያ ነው አሁን ችግር የሆነው እንጂ ቀጥታ መጽሐፍ ቅዱስን አንብቦ ቢሆን ኖሮ ይረዱ ነበር። እግዚአብሔር ማን እንደሆነ ይረዱ ነበር። እግዚአብሔር ማን እንደሆነ ያውቁ ነበር። ኢየሱስ ክርስቶስ ምን ያክል ክብር እንዳለው፣ ክብሩ ምን እንደሆነ፣ የእሱ ፍቅሩ ምን እንደሆነ፣ ምን ያክል እንደሆነ ያውቁ ነበር። ግን አሁን እነሱ ተረት ነው እየሰሙ ያሉት። ሁሉም አብዛኞቹ ተረት ነው እየተረቱም ያሉት እየሰሙም ያሉት። ሲቀጥል ደግሞ መጥቶ አንተንም የሚያስረዱት ያን የተረዱትን ተረት ነው እንጂ ስለ ድህነት አይደለም። አንድ ጻድቅ ድኖ የራሱን ድነት ሌላ ሰው የጻፈውን የእሱን ድነት እንደ አምላክ ቆጥሮ ያነቡታል።
ስለዚህ አሁን ክርስቶስ
ምን ይሉታል? የእሱ ድነት የእሱ ህይወት ነው። ድኗል፣ ጻድቅ ሆኗል፣ ይሂድ፣ እሱ የራሱን ህይወት አሳልፏል።
ዳዊት የአንተን አንተ የገድልና
ለራሳቸው ጻድቅ ለመሆን የሚያስኬደውን እምነት አያምኑም እንጂ ያ ነው አሁን ችግር የሆነው። ለዛ አንተ አሁን ምንም ያክል ብታስረዳቸው፣ ምንም ያክል ብትላቸው ማለት የሚፈልጉት በልባቸው መጀመሪያ የተቀመጠውን ነው።
መጽሐፍ ቅዱስ ደራሲ ከኦርቶዶክስ እንድትሆን
ታውቃለህ፣ ተነቅሷል። እንደ ንቅሳት ነው የሆነባቸው። ከልጅነታቸው እየሰሙ ነው ያደጉት። ገብቶሃል? አንተ መጽሐፍ ቅዱስ ላይ የሌለ ነገር ብዙ ቦታ ላይ ፈልገህ የማታገኘውን ነገር ይህን እንኳን አሁን አንተ ያልከው እኮ ከባድ ነገር ነው በጣም። ይሄ በሰው angle ከተካሄደ normal እንደውም የግብረ ሰዶማውያን እንትን ነው፣ ስብከት ነው ይሄ።
ቆይ ቆይ አንድ ጊዜ በዚህ ልጠይቅ።
ትክክል።
ለዛ ይሄንን አሁን ይሄንን ተቀብሎ የሰው ልጅ እንዴት ኢየሱስ ክርስቶስ ከንፈር እንዴት ይሄ ሲጀመር ብዙ የሚከብዱ ነገሮች አሉ እኮ። አንተ 12ቱ ሐዋርያት ከኢየሱስ ጋር ኖሮ የጻፉትን መጽሐፍ ቅዱስ አያምኑም። ማርያም ስለ ማርያም ማንም አልጻፈም፣ ግን ማርያም ተወልዳ አድጋ እንዲሆና እንዲሆና የሚባል ነገር እንደገና ጽፎ ሞታ በሶስተኛው ቀን ተነስታ አድርጋ ምለውን ጽፎ እንደገና የሚያምኑ ሰዎችን አንተ ምን ብለህ ነው እሺ ስለ ወንጌል የምትነግራቸው? ሰው ለማመን ከፈለገ እግዚአብሔርን ለመከተል ከፈለገ 80ውን አሐዱ እኮ ማንበብ አለባቸው።
አንተ መጀመሪያ የሚያመጣው ክርስቶስ ማርያም ድንግል መሆኗ ታውቃለህ?
እሱንም መከተል አለባቸው።
ኧረ እስኪ እኛንም ማስወሩን ምንድን ነው የሚደመደመው?
ይገለጣል።
አንተ ዳዊት፣ አንተና እኮ ኦርቶዶክሳውያን እኮ ከመጽሐፍ ቅዱስ ጋር ራሱ አንድ አንሆንም። ስለ ገድላትና ስለ ድርሳናት ማውራት ይልቅ እንኳን ከመጽሐፍ ቅዱስ ጋር ራሱ አትስማማም ከኔ ጋር። መጀመሪያ
የራስን 80 አሐዱ መጀመሪያ 80 አሐዱ የራስን መጀመሪያ ተከተልና ከዛ በኋላ
ድርሳናትና ገድላት የሚለውን እኛ ራሳችን ነን የምናውቀው፣ አንተ አይደለም ያሳተምከው። በመጀመሪያ ደረጃ አንድ ነገር ልናገራችሁ፣ ስለ ገድላትና ስለ ድርሳናት ከማውራታችሁ ይልቅ በመጽሐፍ ቅዱስ ላይ የተጻፈውን መቀበል አለባችሁ። ስለዚህ ድርሳናት ገድላት የሚለውን ይሄ ከንፈሯን ሳም ምናምን የምትለዋን በመጽሐፍ ቅዱስ ላይ እንደዚህ የሚል ቃል አለ። ይህንን ታውጠውታላችሁ ከመጽሐፍ ቅዱስ። መጽሐፍ ቅዱስ በመጀመሪያ ደረጃ የእግዚአብሔር ቃል እንደሆነ መተማመን አለበት። ገድላትና ድርሳናት ቅድም ተጋደሉ ምናምን ይላል እንደዛ ይላል መሰለኝ የሰማሁት። ገድላት ድርሳናት ማለት ገድል ማለት ስለ ክርስቶስ መስክሮ የክርስቶስ ምስክርነት ማለት ነው። የሐዋርያት ስርዓት ሁሉ በሐዋርያት ስራ ላይ የተጻፈ ሁሉ የሐዋርያት ገድል ነው። ድርሳንና ገድል ነው። ሐዋርያት ስለ ክርስቶስ መስክሮ የሞቱበት የክርስቶስን ምስክርነትን የሰጡበት ድርሳን ወይም ገድል ተጋድሎ ተብሎ ይጠራል። ስለዚህ ድርሳናት ስለተባለ ገድላት ስለተባለ ተጋደሉ ይላል እግዚአብሔር ተጋደሉ ምናምን ይላል የሚለውን ድምዳሜ አያስፈልግም። በመጀመሪያ ደረጃ ታምራትንና ገድላትን ማንበብ በእናንተ በጠበበ አእምሮ ሳይሆን በተከፈተ በእግዚአብሔር መንፈስ የጸና አእምሮ መኖር አለባችሁ። ስለዚህ
በቃ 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 ወንድሜ በቃ ይበቃል። አይ ግብረ ሰዶምን እያስፋፋ ስለሆነ ተው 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 ወንድሜ ተው።
No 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 የእናንተን ቁርአንን ከፍተን ብናነበው እኮ ከባድ ነው ትላለህ።
በሃይማኖት ስም አይ አይ አይደለም።
አሁን
ምን ተናገር፣ ግድ የለህም። ከባድ ነገር ካለው ተናገር። ይሄ ቤት እንትን ነው፣ ፍትሃዊ ቤት ነው። ከፈለክ አለ የምትለው ነገር ካለ ከፍተህ መናገር ትችላለህ።
እሺ እመለሳለሁ።
ፖለቲካ ሰርተህ አታልፍም። አይ ተው፣ ግድ የለህም።
መጀመሪያ
እስኪ ጠቁም ጠቁም ጠቁም፣ ግድ የለህም።
ላወራው ነገር መልሱን ልስጥ።
ቁጥሩ አዳምጠኝ።
ላወራው ነገር መልሱን አዳምጥልኝ።
እሱን አትነካካ። No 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 no፣ በሰፊ አይምሮ ምናምን ብለህ ግብረ ሰዶማዊነትን ልታስፋፋ ኢትዮጵያ ውስጥ ድርሳናትና ገድላትን እያልክ አይቻልም፣ አይቻልም።
ኧረ ግብረ ሰዶማን በሙስሊም ዘንድ በኦርቶዶክሳውያን ዘንድ ግብረ ሰዶም ምናምን የሚባል ነገር አንድም ቦታ ላይ አታገኝም። ግን ግብረ ሰዶምን እየፈጸመና እያስተማረ ተረት እያስተማረ ሙስሊም እኮ ነው አባቴ፣ እናውቃለን፣ ሁሉንም እናውቃለን።
ቆይ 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 ቆይ፣ ስጀመር አንተ አትጠቅምም። መክሊት ቀጥይ። ስለሌላ ነገር አውራ ስንለው ጥላቻውን እንትን ያደርጋል። በቃ እንደዚህ ነው። ለምን እኔ ግን በእውነት ሙስሊም ምን ያደርጋችሁ? ነካ ስታደርገው ኧረ ተው ተው ተው፣ ኧረ ተው አንተ ተው።
ኧረ ተው እንጂ የሚያወራው እኮ ሙስሊም እኮ ነው ወዳጄ ወዳጄ።
እውነት እኔ ጋር ቀልድ አይታወቅም።
እሺ
የተጠየቀው ስለ ድርሳናትን ነው።
አዎ ገድላትን እያወራን ነው። በነገራችን ላይ ዳዊት መጀመሪያ እኮ 80 አሐዱን ራሱ የማትቀበሉ ናችሁ እናንተ። አሁን ከአንተ ጋር ራሱ ማውራት ራሱ ዝም ብዬ ሳስበው ኃጢአት ነው መስሎ የሚታየኝ። ምክንያቱም 80 አሐዱን ራሱ መጽሐፍ ቅዱስ ራሱ መች ሙሉን ትቀበላላችሁ? ገንጥላችሁ ገንጥላችሁ ከፋፍላችሁ ከፋፍላችሁ የሚመቸን ብቻ የምታወጣ ሰውዬ ማለት ነው። ለአንተ ለአእምሮህ የሚመቸን ብቻ የምትይዝ ሰው እኔ አሁን ከአንተ ጋር
እሺ እኔ አንድ ነገር ልጠይቅሽ። አንቺ 80 አሐዱ አይ እኔ ጋር ስጀመር መነጋገር ካልፈለግሽ እኮ አለመነጋገርም ትችያለሽ።
አሁን እንግባባ
ግን 80 አሐዱንም ካመንሽ ነው የምታምኚው 80 አሐዱ ከሆነ የ80 አሐዱ ላይ የተጻፈውን ነው እንጂ መከተል ያለብሽ። ቤተ ክርስቲያን እኮ አንድ ተቋም ነች። እዛ ያሉ ሰዎች ያሉትን ብቻ አትቀበይ። መጽሐፍ ቅዱሱ ያለውን 80ው አሐዱ ያለሽን ያን
ስለዚህ አሁን አንተ ላይ
ከላይ አንቺ አሁን የተቀበልሽው አንድ ነገር አለ። እሱ ምንድን ነው? የአንቺ ሃይማኖት ያለው 80 አሐዱ ነው።
አሁን
80ውን አሐዱ አንብቢ።
አንድ ጥያቄ ልጠይቅህ።
አንዳንድ ሰዎች የጻፉትን ተረት አታንብቢ።
ቢያንስ እንኳን ክርስቲያን የሚለው ስለምን
ያንን አንብቢ አንብቢና ከዛ ወንጌል ሲገባሽ ራስሽ እ?
ይህን ጥያቄ የምጠይቅህ ቢያንስ እንኳን ክርስቲያን የሚለውን ስም ስለያዝክ ነው። ይህን ጥያቄ የምጠይቅህ ማለት ነው። ክርስቶስ ምንም አይነት ተአምር አላደረገም። ከመጽሐፍ ቅዱስ በኋላ ምንም አይነት ተአምር፣ ምንም አይነት ገድላት አልተፈጸመም፣ ምንም ነገር የለም ብለህ ነው የምታምነው?
እንዴ ራእይ ላይ ተጽፏል እኮ ከዚህ የጨመረ የቀነሰ ከሕይወት መዝገብ ይሰረዝ ተብሎ እኮ ተጽፏል።
ከመጽሐፍ ቅዱስ በኋላ ከመጽሐፍ ቅዱስ በኋላ ባለው ታሪክ አሁን ባለንበት፣ አዎ ከመጽሐፍ ቅዱስ እዛ ውስጥ ነው ሌላ ቃላት ጨምሮ የተባለው።
አለቀ እኮ ተዘጋ እኮ።
እዛ ውስጥ ምንም አይነት ቃል መጨመር አይቻልም። ከተጻፈው ላይ ምንም አይነት ቃል መጨመር እዛ ላይ ማስተካከል አትችልም። ተጽፏል፣ ተጽፏል፣ አለቀ።
ግን ከዚህ በኋላ ማለት ነው፣ ከዛ በኋላ የተፈጸመ ገድላት አትጻፉ አልተባለም። እዚህ ላይ ምንም አይነት ቃላት ጨምሮ ነው የተባለው። አሁን አንተ ከክርስቶስ በኋላ ምንም አይነት ታምር አልተደረገም። ምንም
አንድ ጥያቄ ልጠይቅሽ።
ክርስቶስ ምንም አላረገም ነው ያንተ አራት ነጥብ ማለት ነው። ስለዚህ ደግሞ
አንድ ጥያቄ ልጠይቅሽ።
ማድረግ ይችላል። አሁንም ያደርጋል፣ ወደፊትም ያደርጋል። እመን መጀመሪያ ማድረግ እንደሚችል
አይ፣ አንድ ጥያቄ ልጠይቅሽ። ጥያቄ እኔ ጥያቄ ልጠይቅሽ፣ ማሳመን ትቻለሽ። ጥያቄ ልጠይቅሽ።
ቀጥል፣ እየሰማሁህ ነው።
እሺ፣ ኢየሱስ ክርስቶስ የመጀመሪያ ታምራቱን ያደረገው መች ነበር? የመጀመሪያ ታምራቱን ያደረገው
በቃና ዘገሊላ።
እናንተ ጋር ግን ኢየሱስ ክርስቶስ ተወልዶ ልጅ እያለ ፀሐይ ላይ ተቀምጦ እንዲህ ሆኖ እንዲህ ሆኖ ተብሎ የተጻፈ የለም።
እንዴ ታዲያ ይሄ እኮ ክርስቶስ ያደረገው እኮ ነው።
ክርስቶስ ያደረገው መጽሐፍ ቅዱስ የመጀመሪያ ታምራቱ ብሎ ቃና ዘገሊላ ላይ ውሃውን ወደ ወይን
ምን ሲያደርግ ነበር ክርስቶስ? ቆይ ቆይ፣ ለአንተ አንድ ጥያቄ።
ለምን ለምን ለምን?
ከ30 ዓመት በፊት የነበረው ክርስቶስ ምን ሲያደርግ እንደነበረ ታውቃለህ? እስኪ ንገረኝ።
ኢየሱስ ክርስቶስ ተወልዶ እስኪያድግ ድረስ ማንም ሰው አላወቀውም ነበር። ማርያም በልቧ ታውቅ ነበር እንጂ ሌላ ሰው ማንም የመጀመሪያውን ሲሰራ ራሱ ቃና ዘገሊላ ላይ ነው ያንን ያደረገው አይደል? ያንን ከተጻፈ መጽሐፍ ቅዱስ ላይ መጽሐፍ ቅዱስን መቃረን ነው፣ መቃወም ነው ይሄ።
ማርያም ተወስዶ ነው የኔ ወንድም። አሁን ለምሳሌ ለምን ተጻፈ ይሄንን ታሪክ ማወቅ የለብንም ነበር ካልክ ደግሞ ማለት ነው።
እሺ ለምን sister ተረጋጊ። አንቺ ነው ያወራው በአማርኛ ካወራሽ
መጽሐፍ ቅዱስ ላይ እስልምና እምነት ቁርአን ውስጥ ብትገባ የክርስቶስ ተአምር ተጽፎ ታገኘዋለህ። በመጀመሪያ እናንተ ምን ታሪክ አላችሁ? አሁን ምን እውቀት አላችሁ ነው ተጻፈ የምትል ሰውዬ ማለት ነው። ግን ከእናንተ ጋር ማውራት እራሱ አንዳንድ ጊዜ ራስ ምታት ነው። ጉድ እኮ ነው።
ምንም እኮ አሁን እኮ ቀጥታ ነገር ያወራሁሽ አንቺ የሚያናድሽም ነገር የለም። እኔ አልናደድም። አሁን አንቺ ስታወሪ እኔ አልናደድም።
እኔ አልናደድም።
በቃ የገባሽን ስትነግሪኝ ያንን ነገር መረዳት ከቻልኩ እረዳዋለሁ። የተጻፈ ነገር ከሆነ ገልጬ አነባለሁ እንጂ ምን አናደደኝ? አንቺ በልብሽ ያለውን ውስጥሽ ያመነውን ነው የምታወሪው። ገብቶሻል? አሁን እኔ የጠየኩሽ ጥያቄ አንድ ጥያቄ ነው። ያ ጥያቄ ደግሞ አንድ አንቺ የምታምኝበት የራስሽ 80 አሐዱ ላይ ያልተጻፈውን ነገር ክርስቶስ ቃና ዘገሊላ ላይ የመጀመሪያ ታምራቱ ነው የሰራው ብሎ መጽሐፍ ቅዱስ ከጻፈ ያው የመጀመሪያው ነው። ከዛ በፊት ሌላ የለም ማለት ነው እሱ የሰራው ተአምር።
አለ እንጂ። በመጽሐፍ መጀመሪያን ታምር ያደረገው የት ነው ሲባል ቃና ዘገሊላ።
ለምን
ከዛ በፊት ክርስቶስ ታምር አላደረገም ማለት አይደለም። ታምር አድርጓል።
No, no፣ መጽሐፍ ቅዱስ ራሱ የመጀመሪያውንም ታምራት የዛን ዕለት አደረገ ይላል። የመጀመሪያው እንደዛ አይነት ነገር እናት አንዴ ተረጋጊ፣ ቆይ እኔን ስሚ፣ ረጋ ብለሽ ሰዎችን ከምትሰሚ ይሄ ድርሳት ምናምን ምናምን የምትይውን ነገር ማንበብ የምትፈልጊ ከሆነ ስምኛ መጀመሪያ።
የፈጠረበት። እንዳትረሳ በዛው እያልኩ ነው። እሺ ሰሞኑን
ሁሉንም ተቀበይ፣ ሁሉንም ተቀበይ። ግን ማድረግ ያለብሽ በመጀመሪያ ነገር መጀመሪያው ነገር መጽሐፍ ቅዱስን አንብቢ። እኔ አላልኩም ይሄ 66 ነው ይሄ 80 አሐዱ አላልኩም። 80 አሐዱ አንብቢና የሚገባሽን እስኪ ከዛ ተቀበይ። የሚገባሽን ሙሉውን አንብበሽ ጨርሰሽ ከዛ አውሪ። ወንጌል ያለው እዛ ላይ ነው። ሌላ ቦታ የትም የለም። የትም መዞር አያስፈልግሽም። ሲጀመር እዚህ ያላችሁ 800 ምናምን ሰዎችን ብትሆኑ እኔ አሁን ወደ ሙስሊሙ ጋር ሄድ ኢየሱስ ክርስቶስ ተጽፏል። የሙስሊሙን ባምን ኖሮ እዛ አልገባም። እንደ መጀመሪያ ለምን እዚህ ፕሮቴስታንት ላይ እቀመጣለሁ? የሙስሊሙ ላይ ስለ ክርስቶስ ተጽፏል። አዎ ተጽፏል። ግን እኔ የምቀበለው የእነሱን አይደለም። እኔ የምቀበለው የራሴ
ዳዊት አንዴ ልጠይቅ፣ ወንጌልን ከየት ነው ያመጣችሁት? ፕሮቴስታንት ነህ አይደል? ከየት ነው ያመጣችሁት ወንጌልን እናንተ?
እኛ የምናመጣው ነገር አይደለም እኮ ወንጌል ሲጀመር ወንጌል
ከየት ነው? እኔ ወንጌልን እንድቀበል ከየት እንደመጣ፣ ቆይ አንዴ ቆይ፣ ከየት እንደመጣ ማን እንደጻፈው ማወቅ አለብኝ። ስለዚህ እሱን እንዳነብ እስኪ ንገረኝ፣ ከየት ነው ያመጣችሁት?
እኛ ያመጣነው ነገር አይደለም እኮ፣ እሱ ነው እኛን እያለ
እና በምን አውቀህ ነው እያነበብከውና አሁን ሰውን አንብቡ ይህንን ተቀበሉ እያልክ ያለው?
ስላለ ነው እያየን ያለነው።
ቆይ መክሊት ጠይቂው እያልኩ እየጻፍኩልሽ ነበረ።
እሺ።
እኔ እንድቀበል እንዳነበው ንገረኝ እስኪ ከየት ነው ያመጣችሁት?
እኛ ያመጣነው ነገር አይደለም እኮ እናትዬ።
እኮ እና እንዴት ነው የምቀበለው ታዲያ? አንተ ከየት እንደመጣ ሳላውቅ አንድ መጽሐፍ ይሄ የአምላክ ቃል ነው ምናምን ብዬ ተነስቼ እንዴት ነው የምቀበለው? ምናምን ከየት ነው የመጣው? አመጣጡ ንገረኝ መጀመሪያ። ቆይ አንዴ።
አንቺ አሁን እየሄድሽ ያለሽበት አካሄድ ማለት ነው normal የመጽሐፍ ቅዱስን እንግሊዞች ሳይሆን የ pagan ና የክርስቲያንን ንግግር እያወራሽ ነው። አንድ ሃይማኖት የሌለው ሰው የሚጠይቀውን ጥያቄ አንድ ሃይማኖት የሌለው ሰው የሚጠይቀው ጥያቄ
Pagan አላለ። እኔ Pagan ም አይደለሁም ምንም አይደለሁም።
አይ ጥያቄሽ እንደዛ ነው። ጥያቄሽ መጽሐፍ ቅዱስ ከየት መጣ ካልሽ አንቺ አሁን እየጠየቅሽኝ ያለችው ከ Christianity ወጥተሽ ነው። ከ Christianity ወጥተሽ እየጠየቅሽ ስለሆነ በቃ ምንም ውስጥ ካልሆንሽ ደግሞ አው ይሄንን ምንም ውስጥ አይደለሁም እኔ ብለሽ ጠይቅ እንጂ እኔ አሁን እኛ ያወራን ያለው በክርስቲያን ውስጥ ያልተስማማነው ነገር እያወራን ነው እንጂ ያ ክርስትና ከየት መጣ ካልሽ
የለው ምንም ውስጥ አይደለሁም ዳዊትዬ፣ እኔ ምንም ውስጥ አይደለሁም። እኮ በቃ መክሊት ደክሟታል። መክሊት ደክሟታል። እድል ሰታኝ ነው። አሁን ንገረኝ። ወንጌል መክሊትም ማንበብ ትፈልጋለች፣ እኔም እንድታነብ እፈልጋለሁ፣ ትክክለኛ ክርስቲያን እንድትሆን። So ወንጌልን ከየት ነው ያመጣው? ከየት አመጣኸው ነው አንተ እኛን አንብቡ ይሄ ነው ልክ ያ ነው ልክ አይደለም የምትለው? ከየት አመጣኸው ነው ንገረን። አመጣጡን ሳላቅ እንዴት ነው እኔ የማነበው የምቀበለው?
መጽሐፍ ቅዱስ ከመጀመሪያው ጀምሮ በሰዎች ላይ መለኮት አርፎ የጻፈው የእግዚአብሔር ቃል እንደሆነ አምኜበት ነው እኔ ወንጌል
ማን የት ነው የተጻፈልህ? ማን የነገረክ እሱ?
እናቱ ስትከተይ አይደለም ስታምኚ ስትከተይ ራሱ ይገባልሻል።
ሐዋርያቶቹ ናቸው።
ሲቀጥል ደግሞ ምን መሰለሽ አንዴ ስሚኝ
እንዴ እኔ ሳላምን ምንድን ነው ሳላውቀው ምኑ ነው ማምነው? ሳላውቀው አምኜው ነው የሚገባኝ?
ስሚኝ ሳታውቂው አምነሽ አይደለም የሚገባሽ።
አሁን እኮ አምነሽ ስትከታይ ነው የሚገባሽ አልከኝ። እንዴት ነው ማምነው? ዝም ብዬ ሳይገባኝ ነው ማምነው? ከዛ ይገለጥልኛል?
አይ ሳይገባሽ አይደለም የምታምኚው።
አልገባኝም። እሺ ብስራት ንገረኝ።
ይቅርታ ሊዱ
መጽሐፍ ቅዱስ እንዴት እንደተጻፈ ከየት እንደመጣ ነው ማወቅ የምትፈልጊ ወይስ ምንድን ነው? ንገሪኝ እስኪ።
እኔ ግራ ገብቶኛል እኮ የእሷ ጥያቄ።
ያ እሺ ችግር የለም። አሁን አንድ ነኝ፣ ለሶስት ለአራት አታወሩ።
አንዴ ዳዊት የጠፋ አንዴ ላውራ አንዴ ላውራ።
አንድ ጥያቄ እኮ ነው የጠየኩህ። ቀጥል።
ሳታቂ አይደለም የምታምኚው። መጽሐፍ ቅዱስ ሲናገር እምነት ከመስማት ነው ይላል፣ መስማትም ደግሞ በእግዚአብሔር ቃል ነው ይላል አይደለ?
Thank you።
ስለዚህ የእግዚአብሔርን ቃል
እኮ መጽሐፍ ቅዱስ ራሱ ከየት ነው የመጣው እያልኩ እኮ ነው። እኔ ተነስቼ ብጽፍ ማለት እኔ እንደዛ ብዬ ብጽፍ ትቀበለዋለህ ማለት ነው?
እኮ ልንገርሽ፣ አይ ተነስተሽ ጽፈሽ አይደለም። መጽሐፍ ቅዱስ ከየት እንደመጣ ልንገርሽ። መጽሐፍ ቅዱስ የመጣው ከኢየሱስ ክርስቶስ ጋር የነበሩ የኢየሱስ ክርስቶስ ተከታይ ደቀ መዛሙርቶች ሐዋርያቶች አሉ አይደለ? ቀደምት ሐዋርያቶች አሉ አይደለ?
ያ።
ያ እነሱ ነው መጽሐፍ ቅዱስን የጻፉት። የእኛ ሀገር ትልቅ አባት ወይ ፓስተር የጻፈ መጽሐፍ ቅዱስ የለም። የተጻፈው ከኢየሱስ ክርስቶስ ጋር የነበሩ
እሺ ችግር የለም እኮ እነሱ ናቸው የጻፉት። እነሱ መጽሐፋቸውን በምን አወክ?
አዎ፣ እነሱ መጽሐፋቸውን ደግሞ እነሱ ጽፈው ደግሞ አስተላልፈዋል አይደለ? ልክ የእነሱ ደቀ መዛሙርቶች እንደነበሩ እነሱ ግን መጽሐፍ ቅዱስ ላይ ጨምሮ አይደለም ያስተላለፉት። የተላለፈውን ያንኑ መጽሐፍ ቅዱስ ነው ያስተላለፉት። Because በየትኛውም time ላይ ይኸውልሽ፣ ስሚ
እኮ በምንድን ነው ያወቅከው ነው ያልኩህ። ሐዋርያት የጻፉት ማን የጻፈው በምን አወክ ነው ያልኩህ።
እሺ አንቺ እናቴ አንድ ነገር ልጠይቅሽ። የአድዋ ድል አይተሻል?
ወይ ዳዊት አንዴ ብስራት አሪፍ እየሄደ ስለሆነ እሱ ያወራ።
አንዴ አንዴ መጽሐፍ ቅዱስን እነሱ እንደጻፉት እንዴት አወቅ?
ያ።
እጅሽ ላይ መጽሐፍ ቅዱስ አለ?
መጽሐፍ ቅዱስ ማን እንደጻፈው እንዴት እላዩ ላይ ይጻፋል?
አንዴ ልጠይቅሽ፣ አንዴ ሊዱ ሊዱ ረጋ እየተባባልን ብናወራ ሊዱ አንዴ
እንዴት ነው በሱ ማምነው? አለኛው። እሺ ምን ላድርገው? መጽሐፍ ቅዱሱ
መጽሐፍ ቅዱስ እጅሽ ላይ አለ?
አለኛው።
መጽሐፍ ቅዱስ መሆኑን በምን ነው የምታውቂው?
እላዩ ላይ መጽሐፍ ቅዱስ የሚል title ስለተጻፈበት።
እላዩ ላይ መጽሐፍ ቅዱስ የሚል title ስለተጻፈበት አይደለ?
ያ።
እኛ ግን ምናምነው as a ክርስቲያን ምናምነው ግን እላዩ ላይ መጽሐፍ ቅዱስ የሚባል ስለተጻፈ ሳይሆን በውስጡ ሕይወት ስላለበት ነው።
እኮ እሱን ህይወት እንድኖረው ከየት ማን የጻፈው ከየት ነው የመጣው እንዴት ነው የመጣው ንገረኝ እኮ ነው ያልኩህ።
እኔ አይ ደግሜ ነገርኩሽ፣ ኢየሱስ ክርስቶስ የተናገረውን ቃላቶች ከኢየሱስ ክርስቶስ ጋር የነበሩት ሐዋርያቶች ጽፈው ያስተላለፉልን ነው። That's it።
በቃ አይቶ በቃ እሺ፣ ተው ተውት፣ ቀጥሉ። እሺ።
አልተመለሰልሽም መሰለኝ።
ሁሉንም አልነግራትም። እንዴት እንደመጣ እንዴት እንደሆነ ለምን አልነግራትም? ትንሽ ጊዜ ከሰጣችሁ።
ንገራት።
ቀጥል።
ለመስማት ፈቃደኛ ከሆነች እኔ እነግራታለሁ። አንድ 2 ደቂቃ 3 ደቂቃ ከሰጣችሁኝ።
ግድ የለም ቀጥል።
Okay, thank you።
ካለህበት ትንሽ ፈንተት በልና ቀጥል።
አውጣላት። ቆይ ከነ ጥቅሱ ነው የምነግራት እንደተጻፈ።
አለ።
አንዴ መረጃ፣ እኔ ያለ መረጃ ለማውራት አይደለም፣ ጥቅስ እየነገርኳት ለማውራት ፈልጌ ነው። ይቅርታ።
አይ ጥቅስ ምን ታመጣለህ ብለህ ነው? ከ1000 በላይ ዓመታት ሲጻፍ የነበረ መጽሐፍ የጻፈው እንትና ነው ብለህ የትኛው ጥቅስ ልታመጣ እንደሆነ ባይታወቅም ግን እንትና ለማለት በጣም ይከብዳል።
ከስር መሰረቱ ልነግራት ብዬ ነው። እንዴት እንዴት እንደመጣ፣ መጽሐፍ ቅዱስ ሲጻፍ እንዴት ተጻፈ ልነግራት ብዬ ነው። እንደዛ ማወቅ ከፈለገች፣ ሙሉ ጠቅላላ መረጃ ከፈለገች።
ቆይ፣ ስለ መጽሐፍ ቅዱስ ማስረጃ
ሲጀመር አንድ ሰው አልጻፈውም። የጻፈው ሰው እንትና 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 ብለህ እንትን የምታደርገው ነገር አይደለም።
አዎ እኮ እሱን እኮ ነው የምልህ። አዎ።
ከ1000 በላይ ዓመታት ሲጻፍ ሲጻጻፍ የነበረ መጽሐፍ ምን ብለህ ማን ጻፈው ልትል ነው?
እንትና እንትና ሳይሆን
ምንድን ነው ማስረጃ?
ነው
የትኛው ማስረጃ ልታመጣ ነው?
እኔማ ሁሉንም ልነግራት ነው እንጂ እንዴት እንደጻፈ፣ ከ40 ምናምን ሰዎች በላይ እንደጻፈና እንዴት እንደመጣ ምናምን እየነገርኳት ነው።
አዎ ወገናችን ስለ መጽሐፍ ቅዱስ መጽሐፍ ከራሱ ልታመጣልኝ አትችልም። ያንንም ልቀበል አልችልም። ገባክ? እንዴት ነው ከራሱ አምጥቶ የተጻፈው በከሌ በከሌ ተብሎ ራሱ መጽሐፍ ቅዱስ ላይ ተጽፎ እንዴት ነው የምቀበልክ? ተው፣ አመሰግናለሁ።
መጽሐፍ ቅዱስ ይኸውልሽ መጀመሪያም ነበር ከእግዚአብሔር ቀጥታ የመጣ ነው።
ሌላ
ስለዚህ እግዚአብሔር ለሙሴ መጽሐፍ ቅዱስ ቀጥታ ሰጥቷል። እንዴት እንደተጻፈ ለምትይ ደግሞ አንዳንድ ሰዎች በራእየ ጽፈዋሉ። ስለዚህ ይህንን አትቀበይ።
ለሙሴ የሰጠ መጽሐፍ ቅዱስ ደግሞ የትኛው መጽሐፍ ቅዱስ ነው?
ለሙሴ ሙሴ ቀጥታ እግዚአብሔርን ለእግዚአብሔር ትእዛዛትን እግዚአብሔር ለሙሴ ትእዛዛትን ሰጥተዋል አልሰጠም?
እና እሱ መጽሐፍ ቅዱስ ነው።
እና ከመጽሐፍ ቅዱስ ላይ ነው እንዴት እንደጻፍ፣ ከዛ በኋላ ይሄ መጽሐፍ ቅዱስ ሆኖ እንዴት እንደሆነ መጽሐፍ ቅዱስ ውስጥ ያለ እኮ ነው።
ምንድን ነው የሰጠው ለሙሴ እግዚአብሔር?
ህጎችን። ስለዚህ ከዛ ደግሞ እግዚአብሔር ደግሞ ራሱ ይናገር እንደነበር
ህግ ህጎቹ ምንድን ናቸው እነሱ?
ሰው በምድር ላይ አምላክ እንዳለና አምላክ የለም ብሎ ስለሚያምኑ አምላክ እንዳለ እንዲያውቁ፣ እንዴት እንደሚተዳደሩ፣
አምላክ አለ ብሎ ነገረው።
አምላክን ህግ እንዴት እንደሚጠብቁ።
አምላክ አለ ብሎ ነገረው።
አይ፣ የአምላክን ህግ እንዴት እንደሚጠብቁ፣ አምላክ እንደሌለ የሚያስብ ሰዎች አለ አይደል እንዴ?
እኮ ያ አምላክ ማን ነው ብሎ ነገረው?
አሁን ለምሳሌ
ያ አምላክ ማን ነው ብሎ ነገረው?
ራሱ እኔ ነኝ፣ እኔ አምላክ ነኝ፣ እኔ እግዚአብሔር ነኝ እያለ።
ስንት ነኝ አለው?
አንድ ነኝ አለ።
Thank you። ስለዚህ አንድ ነው።
አዎ፣ እግዚአብሔር አንድ ነው፣ ፈጣሪ አንድ ነው፣ ሁለት የለም።
ታዲያ ለምን ሀሳቡን ቀይሮ ሶስት ነኝ አለ?
መች አለ?
አላለም?
ፈጣሪ አንድ ነው። አንተ የምትለው አካላት የምትለው ከሆነ yes, of course ወደ ስላሴ እየወሰድ ከሆነ okay።
እና ለምን እኮ እሱን አልተናገረም? እሺ።
Okay፣ እንዴት?
ለምን የስላሴ ነገሩን ለሙሴ አልነገረውም? የስላሴዋን።
አልገባኝም።
እንዴ?
አንተ አትቀበልም አይደለ?
ስላሴ ምን አገባ ስለኔ?
እሱ ነገር ስለማትቀበል እሺ፣ ለምን ትጠይቀኛለህ?
እኮ ምን ይሰራልሃል እኮ እግዚአብሔር ለሙሴ ነገረው አልክ። አዎ ነገረው፣ ሙሴም ተናገረ።
Okay።
ገብቷል። እንደሚባለውም እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ነው አይደል?
አዎ okay።
ለምን የስላሴውን ነገር አልተናገረም የዛኔ?
ከዛ በኋላ ተናገረ። ያኔ በአንድ ጠቅላይ መቀበል ስለማይችል ሰው ነው ሙሴ፣ ሰው ነው፣ ሰው ነው።
እኮ ለምን ለምን የዛኔ አልተናገረም?
ሰው ደግሞ የአምላኩን ልክ ማወቅ ስለማይችል
እና እንዴት አወቅኸው አንተ?
ከዛ እ እ
አንተ ወደ አምላክነት ተቀይረህ ነው? ወደ መልአክነት ተቀይረህ ነው? ወደ ዝንጀሮነት ተቀይረህ ነው?
ነው እኔ አውቄያለሁ እያልኩ አይደለም።
እንዴት አወቅኸው ታዲያ?
ማንም ሰው አምላኩን ጨርሶ ማወቅ አይችልም። የፈጣሪ አንተ ፈጣሪን ጨርሰህ ማወቅ ትችላለህ? ሀሳቡን
የስላሴን ነገር ከዛ በፊት የነበሩ አዳምጠኝ።
ማንም አይችልም።
የዛን የነበሩ ሰዎች ስለ ስላሴ የማያውቁ ከሆነ አንተ እንዴት አወቅኸው ስለ ስላሴ? አንተ ከነሱ በምን ትለያለህ?
ከዛ በኋላ በሌላ ሰው ተናገረ። አንድ ሰው አይደለም መጽሐፍ ቅዱስን የጻፈው። ሁሉም ሰው አንድ አይነት አንድ ሙሴ ብቻ አይደለም
ስለ መጽሐፍ ቅዱስ አይደለም፣ ስለ ስላሴ ነው የማወራው እኔ።
ስላሴን የጻፉት ሰዎች ደግሞ እነሱ ደግሞ እንዴት እንዳዩ የእነሱንም መረጃ ከፈለግ
እኮ ስለ ስላሴ ሰዎች ናቸው ሰዎች ናቸው የጻፉት ውስጥ ወይስ እግዚአብሔር ራሱ ነው? አንድ ነኝ እንዳለው ሶስት ነኝ አለ?
ማ?
እግዚአብሔር ለሙሴ አንድ ነኝ አለው። አንድ ነኝ አለው። ከዛ በኋላ ሶስት ነኝ አለ እግዚአብሔር ራሱ ወይስ ሰዎች ነው የጻፉት?
አሁን እኔ ፈጣሪ ሶስት ነው እያልከኝ ነው ወይስ እንዴት ነው? እኔ አልገባኝም።
አዳምጠኝ። የስላሴ ነገሩ ያመጣው ሰው ነው ወይስ ራሱ እግዚአብሔር ነው ነው የምልህ እኔ።
መጽሐፍ ቅዱስ ውስጥ የተጻፈው መጽሐፍ ቅዱስን የጻፈው ሰው አይደለ?
ማን ነው?
ስለዚህ ያ ሰው እ?
ማን ነው? እግዚአብሔር ራሱ ስለ ራሱ ሲናገር ለሙሴ ሲነግረው ምን አላልክ? አንድ እንደሆነ ነገረው አልክ አይደል? እኮ ከዛ በኋላ ደግሞ ስላሴ መጣ። ያ ስላሴ የሚለውን ቃል ራሱ እግዚአብሔር ነው የተናገረው ወይ ሰዎች ናቸው?
ሶስት ያልከው እኮ አንተ እንጂ ሶስት ያልከው ሶስት አይደለም። አምላክ አንድ ነው።
ሶስት አይደለም?
አዎ አምላክ አንድ ነው። አንተ እንጂ ሶስት እያልክ ያለው ምናልባት እ?
አንድም ሶስትም አይደለም። ስላሴ የለም። በስላሴ አታምንም?
አምናለሁ።
እና ስላሴ ምን ማለት ነው?
ምን ማለት ነው? ንገረኝ እንጂ አንተ እያስተማርክ እ?
ሶስት ማለት ነው። ስላሴ ሶስት ነው እኮ።
ሶስት ምን?
እንዴ? እሱ አንተ እንደፈለግክ አድርገው። ለምን ከፈለክ ለምን ከፈለክ ሶስት እንቁላል አትልም?
ሶስት ምን ንገረኛ። ሶስት ምን? ሶስት ምን?
ስላሴ ማለት ሶስት ነው።
ኧረ አንተ ታላግጣለህ እንዴ? ሶስት ምን?
ማላገጥ አይደለም። ሶስት ለማን ነው ስላሴ የተሰጠው? ራሱ ስላሴ ለማን ነው? ቃሉ ለማን ነው የምንጠቀምበት?
ለማን ነው የምንጠቀምበት?
እህ
ንገረኛ አንተ ለማን ነው የምንጠቀምበት? እኔ እኮ አውቃለሁ።
እንዴ ለምን ስላሴ የሚለውን ቃል የምንጠቀምበት ለማን ነው?
እኔ እኮ አንተ ብትነግረኝ አይደለም አንተ አትቀበልም። እሺ አንተ አትቀበልም። እኔ ተቀብዬ የምኖር ሰው ነኝ። ስለዚህ ንገረኛ።
ኧረ ዳጊ ዳጊ ይመች ዳጊ።
ምንድን ነው እያልክ ያለኸው? ወይኔ ጉዴ!
በእውነት በተወደደ ኑሮ እንደዚህ እያንኮራፋ የሚተኛ ሰው መገኘቱ ራሱ ትልቅ ተስፋ አለን እኛ በእውነት። አባይ ቢገነደስ ምንም በቃ።
ዛሬ ማን እንደሆነ ነክቷቸዋል። በቃ ምንም ማድረግ አይቻልም። መልካም
ይመች ይላል። ግድ የለም፣ አንተ ጋር አይደለም፣ አንተ ጋር አይደለም፣ ዳጊ ጋር ነን። አንድ ወንድማችን ነው። ወረድክ ሲጀመር ምንም አታውቅም ራሱ ቁሙጻ አንተም ብሎ መጽሐፍ ቅዱስ አዋቂ በስላሴ ልብህ ቀጥ አለ እኮ እንደዚህ። በጣም ደነገጥክ፣ ፈራ ራሱ ልጁ። ለምን እንደፈራ አላውቅም። ደፍሮ መናገር አልቻለም። ዳግ ግን እንትን mute ያደረጋቸው ሰዎች በጣም ተሳስታችኋል። በእውነት መጽናናት ነበረብን እኮ አሁን። በዳጊ የማይጽናና ሰው አይኖርም። ይሄ ነገር ከሰማ በቃ ፈታ ትላለህ። ኧረ ለምን እጨናነቃለሁ ምናምን የሚለውን ሀሳብ ነው እንትን የምታደርገው። ለምን፣ ለመቼ፣ ለማን ትላለህ ራሱ ገብቷችኋል። በእውነት እንደዚህ ብሎ የሚተኛ ሰው ከተገኘ በዘመናችን በቃ ተስፋ አለን ማለት ነው። እሺ